እያንዳንዱ ሙያ የሚመራበት የስነ ምግባር መርህ አለው። የጋዜጠኝነት ብሎም የመገናኛ ብዙሃን ሙያዊ መርህ በየትኛውም ዓለም ተመሳሳይ ነው። ልዩነቱ አተገባበሩ ላይ ነው። የጋዜጠኝነት ሙያና የመገናኛ ብዙሃን አደረጃጀታቸውን በተመለከተ ይህንን ይላል ይሉናል በሐዋሳ ዩኒቨርሲቲ የጋዜጠኝነትና ተግባቦት ትምህርት ክፍል ኃላፊና መምህርት የሆኑት ህይወት ዮሐንስ።
የመገናኛ ብዙኃን እንግዲህ አደረጃጀታቸው በመሰረታዊነት መቃኘት አለበት ተብሎ የሚታሰበው እውነት ላይ መሰረት አድርጎ ነው። ይህም ማለት ምንድን ነው? የመገናኛ ብዙኃን ዋናው ተልኳቸው ሊሆን የሚችለው ብዙኃኑ የሆነውን ማህበረሰብ ማስተማር፣ ሁለተኛ ደግሞ ንቃተ ህሊናውን ማሳደግ፣ በሶስተኛ ደረጃ ደግሞ entertain ማድረግ ነው። እኚህን መሰረታዊ ነገሮች ይዘው ነው የመገናኛ ብዙኃን ሙያውን የሚያስኬደው ማለት ነው። ሌላ ማስቀመጥ የምንችለው ህብረተሰቡ መረጃ የማግኘት መብት አለው። ይሄ በሀገራችን አንቀጽ ላይም በህገ መንግስታችን የተደነገገ ነው። ሰዎች በነፃነት የመናገር፣ ሀሳባቸውን የመግለጽ፣ ሀሳባቸው መግለጽ ብቻ አይደለም፣ ታማኒ የሆነ ተጨባጭ መረጃ የማግኘት ራሱ መብት አላቸው። ስለዚህ ያንን መብታቸውን በትክክል ተግባራዊነት የሚያሳዩበት ትልቁ ተቋም ምንድነው? የመገናኛ ብዙኃን ናቸው።
ሀገራችን አሁን ያለችበትን ወቅታዊ ሁኔታ ዓለም በተዛባ መልኩ እንዲረዳ ከባለጉዳዮቹ ከኛ ይልቅ ቀልባቸውን የሳባቸው ምዕራባውያን በየመገናኛ ብዙሃኖቻቸው እያራገቡት መገኘታቸው እንዲህ ዓይን ባወጣ መልኩ ጽንፍ መያዛቸውስ ከሙያው መርሆች ጋር አይጋጭባቸውም? ለምን?
ኢትዮጵያ አሁን ካለችበት ነባራዊ ሁኔታ አንጻር ለምን አልዘገቡልንም? እነሱ ለምን በዚህ መንገድ አልሄዱም? ለምን እውነቱን ለማውጣት አልሞከሩም? ይሄ ባጭሩ ልመልስልህ የምችለው ምንድነው? ብሔራዊ ጥቅማቸው እነሱ ከሚያራምዱት የፖለቲካ አመለካከት ideology አንጻር ነው። እነዚህ ሰዎች እኮ ትላንትና ቅኝ ገዢዎቻችን የነበሩ ናቸው። እንደ አፍሪካዊ ስንመለከት እኚህ ሰዎች ቅኝ ገዢዎቻችን የነበሩ ሰዎች ናቸው። ስለዚህ ዛሬ ላይ ቅኝ መግዛት እጅና እግራችን እንደ ድሮ ዘመን ታስረን በየወህኒው አንጣል እንጂ ፖርቹጋል ላይ ቁጭ ብሎ አፍሪካን እንደተቀራመቱበት አይሁን እንጂ አሁንም እኚህ ሰዎች በሀሳብ እኛን እየተቀራመቱ ነው ያሉት። ስለዚህ የነጭ ሚዲያዎች አሁንም ቢሆን የኛ የሆነ color እንድንይዝ አይፈልጉም። ይሄ እውነትና እውነት ነው። እያንዳንዷ መረጃ የምትሰላው ከምን አንጻር ነው? ከብሔራዊ ጥቅም አንጻር። የኛ ሰላም መሆን እነሱ ጋር የኢኮኖሚ፣ የፖለቲካ፣ የማህበራዊ ጫና የሚፈጥርባቸው ከሆነ አይፈልጉትም። ስለዚህ ወይ የኛ ሰላም መሆን የአፍሪካ ህብረት መቀመጫ እንደመሆናችን መጠን ምናልባት እኛ ሰላም ሆነን ድህነትን አሸንፈን ያለብንን የፖለቲካ ችግር አሸንፈን ትላንትና ከነበርንበት የመለያየት፣ ትላንትና ከነበርንበት ያለመስማማት ትርክት ወጥተን አንድ ሆነን ማለት ለሌሎች አፍሪካውያን ምሳሌ ልንሆን ነው። ሌሎች አፍሪካውያን ኢትዮጵያንም ጨምሮ ለነጮቹ የጥሬ እቃ ምንጭ ነን። እነሱ ከኛ ጥሬ እቃ ይወስዳሉ። ከዛ በኋላ አምርተው ደግሞ ያንኑ ጥሬ እቃ የሆነ ነገር አድርገው እኛ ጋር መጥተው ያራግፋሉ። ስለዚህ እኛ በራሳችን win ማድረግ ከቻልን እኛ ለሌሎች የአፍሪካውያን ምሳሌ፣ እስቲ ባንዲራችንን እንመልከት። የኛ ባንዲራ ነው የአብዛኞቹ የአፍሪካ ሀገራት ባንዲራ ነው። ስለዚህ የኛን ጥሶ መውጣት አይፈልጉትም። ኢትዮጵያ አንድ ሆና በአንድ አይነት መንገድ ተሰባስበን መሄዳችንን አይፈልጉትም።
ታዲያ በዚህ ረገድ የእኛም ሀገር የመገናኛ ብዙሃን እየሰሩ ያሉበትን ደረጃን መታዘቡ አይከፋምና መምህር ህይወት ከዚህ ጋር በተያያዘ እየተሰራበት ያለበትን ሁኔታ እንዲህ ይገልጹታል።
አሁን ባለው የሀገራችን ወቅታዊ የፖለቲካ ትኩሳት ውስጥ መረጃ በማሰባሰብ፣ መረጃ በማሰራጨት፣ መረጃን በመተንተን የኛ ሀገር ሚዲያዎች ያለባቸውን የእውቀት ክፍተት በትክክል ያሳዩበት፣ በተለይ ዜና ከመስራት በፊት ወይንም ደግሞ መረጃ ለሌሎች ከማጋራት በፊት በየትኛውም አይነት በ mainstream በምንለው ዋና ዋና ሚዲያ፣ ሁለተኛ ደግሞ በኦንላይን በምንላቸው ሚዲያዎች ከማጋራት በፊት የምታልፍባቸው ደረጃዎች አሉ። የመጀመሪያው ነገር ምንድን ነው? መረጃ ይሰበሰባል። ብዙ ጊዜ የምናየው ዘገባዎች ብለዋል ነው፣ ገልጸዋል ነው። ሊገልጽልን ተገቢ አይደለም እያልኩኝ አይደለም። አሁን ባለንበት ዘገባችን ግን ምን ያስፈልጋል? ቦታው ላይ ሄደን እኛ በደንብ መተንተን አለብን። እንደዚህ እንደዚህ ተብሎ ነበር ተብሎ አሁን ጊዜውም እንደዛ አይፈቅድም። መረጃ ህይወት ሆኗል። አሁን መረጃ ምን ያህል የሀገርን ብሔራዊ ጥቅም እንደሚያሳጣ ከዚህ ጊዜ በላይ ለኢትዮጵያውያን አስተማሪ ጊዜ አለ ብዬ አላስብም። ስለዚህ ምን ያህል ብሔራዊ ጥቅማችን ሊናጋ እንደሚችል፣ የዲፕሎማሲ ግንኙነታችን ምን ያህል ሊሻክር እንደሚችል፣ በእውቀት ላይ ያልተመሰረቱ የሚዲያ ተቋማት ምን ያህል ኪሳራ እንደሚያደርሱ ከዚህ ጊዜ በላይ አስረጅና አስተማሪ ጊዜ አለ ብዬ አላስብም። አሁን በመስዋዕትነት ሀገርን ማዳን።
የምዕራባውያኑ የመገናኛ ብዙሃን ጉልበታቸውንና ጊዜያቸውን አፍሰውባቸው ያፈረሷቸውን የዓለም ሀገራት ተሞክሮዎች ደግሞ እንዲህ ተመለከትን።
ሩቅ መሄድ ሳንፈልግ ለምሳሌ የሊቢያ ተሞክሮ አንዱ ነው። ሶሪያን ማየት እንችላለን። መጀመሪያ የሚያደርጉት ምንድን ነው? እነሱ የትግል ሜዳ የሚያደርጉት ሚዲያቸውን ነው። ሆን ብለው ለስንት ጥሩ ነገር ሚዲያቸውን የአየር ሰዓት የሚነፍጉን ትልልቅ ሚዲያዎች ለጠብና ለጦርነት ሲሆን አየር ሰዓቱ ክፍት ነው። ጦርነቱ የት ይጀምራል? በቃላት ይጀምራል። ትከሻ ለትከሻ መለካካት ይመጣል። ያ አልሆንም። አሁንም ቢሆን የሚያቦኩም ስለኛ የሚጋግሩም ስለኛ እነሱ ናቸው። ይሄ ሁሌም ሀገራትን ሊያፈርሱ ሲሉ አዛኝ መስለው ገብተው የሚሰሩት ስራ ነው። ሶሪያን ስንመለከት በአንድ ቀን ዘገባቸው ስለ ሶሪያ ህጻናት እየዬ ሲሉ ይታያል። ከዛ በገዢው ፓርቲ በኩል ያለውን ሀሳብ ሲያንሸራሽሩ ይውላሉ። በማግስቱ እራሳቸው የሚደግፉት እራሳቸው የጦር መሳሪያ የሚሰጡትን ተቃዋሚ ደግሞ ያመጡና ደግሞ የትግል ሜዳ ያሉ እኚህ ሰዎች ሳያስቡት በውጭ ሚዲያ በጀመሩት የንካ በንካ የሀሳብ ምልልስና ጦርነት ሀገራቸውን አፍርሰው ኢትዮጵያ ድረስ ለመጠለል መጥተዋል። ግን እውነት ለመናገር እኛ ሶሪያውያን አይደለም፣ እኛ ኢትዮጵያውያን፣ እኛ ሊቢያውያን አይደለም፣ እኛ ኢትዮጵያውያን ነን።
እናም ይህን ጊዜ ተሻግረን ኢትዮጵያችንን ማሻገር አለብንና በዚህ ረገድ ደግሞ አራተኛ መንግስት የሆኑት የመገናኛ ብዙሃኖቻችን ምን ይስሩ? ሌሎቻችንስ ኃላፊነቶቻችንን እንዴት እንወጣ?
ሁላችንም እቺ ኢትዮጵያ ስትኖር፣ እቺ ሀገር ስትኖር ነው፣ ሰላም ስትሆን ነው ወጥተን በሰላም መግባት የምንችል። ስለዚህ ብሔራዊ ጥቅምን ማስቀደም ያስፈልጋል። ህዝቡን ተስፋ እንዳይቆርጥ በማድረግ፣ አንድነቱን እንዳያጣ በማድረግ አሁን ያለንበት ምዕራፍ ለታሪክ ለህዝብ የሚቀመጥ ነው። ጋዜጠኛ የታሪክ ጸሐፊ ነው። ስለዚህ የሀገሪቱን ታሪክ በደማቅ ለመጻፍ ይሄ ጊዜ ወሳኝ ጊዜ ነው።